ኦሪት ዘፍጥረት ምዕራፍ 42 ከቁጥር 1 እስከ 38። ያዕቆብ በግብፅ እህል መኖሩን ሲሰማ ልጆቹን እንዲህ አላቸው፣ ለምን እርስ በርስ ትተያያላችሁ? በግብፅ እህል መኖሩን ሰምቻለሁ። ስለዚህ ከመሞት መሰንበት ይሻላልና ወደዚያ ወርዳችሁ እህል ሸምቱልን አላቸው። ከዚያም 10ሩ የዮሴፍ ወንድሞች እህል ለመሸመት ወደ ግብፅ ወረዱ። ነገር ግን ያዕቆብ የዮሴፍን ወንድም ብንያምን ክፉ ነገር ይደርስበታል በሚል ፍርሃት ከወንድሞቹ ጋር አላከውም። ረሃቡ በከነዓንም በመበርታቱ እህል ለመሸመት ወደ ግብፅ ከሄዱት ሰዎች መካከል የእስራኤል ልጆችም ነበሩ። በዚህ ጊዜ ዮሴፍ የምድሪቱ ገዢ ነበር። ለሀገሩ ሰዎች ሁሉ እህል የሚሸጥላቸው እርሱ ነበር። የዮሴፍ ወንድሞችም እንደደረሱ ከፊቱ ቀርበው ወደ ምድር ለጥ ብለው እጅ ነሱት። ዮሴፍም ወንድሞቹን ገና ሲያያቸው ወዲያውኑ አወቃቸው። ነገር ግን እንደማያውቃቸው ሆኖ ከየት የመጣችሁ ናችሁ ብሎ በቁጣ ቃል ተናገራቸው። እነርሱም እህል ለመሸመት ከከነዓን ምድር የመጣን ነን ብለው መለሱለት። ዮሴፍ ወንድሞቹን ቢያውቃቸውም እንኳ እነርሱ ግን አላወቁትም። በዚህ ጊዜ ስለ ወንድሞቹ ያየው ሕልም ትዝ አለውና ሰላዮች ናችሁ፣ የመጣችሁት ሀገራችን በየትኛው በኩል ለጥቃት የተጋለጠች መሆኗን ለመሰለል ነው አላቸው። እነርሱም እንዲህ አሉት፣ ጌታችን ሆይ እንዲህስ አይደለም፣ አገልጋዮችህ የመጣነው እህል ለመሸመት ነው። ሁላችንም የአንድ አባት ልጆች ነን። አገልጋዮችህ የታመንን ሰዎች እንጂ ሰላዮች አይደለንም። እርሱም መልሶ አይደለም፣ በየት በኩል ለጥቃት የተጋለጠች መሆኗን ለመሰለል ነው አላቸው። እነርሱ ግን መልሰው እኛ አገልጋዮችህ በከነዓን አገር ከሚኖር ከአንድ ሰው የተወለድን 12 ወንድማማቾች ነን። ትንሹ ወንድማችን አባታችን ዘንድ ሲሆን አንዱ ግን የለም አሉት። ዮሴፍም እንዲህ አላቸው፣ ነገርኳችሁ እኮ ሰላዮች ናችሁ። ታናሽ ወንድማችሁ እዚህ እስካልመጣ ድረስ ከዚህ ንቅንቅ እንደማትሉ በፈርዖን ስም እምላለሁ። ማንነታችሁ የሚረጋገጠውም በዚህ ነው። በሉ ከእናንተ አንዱን ላኩና ወንድማችሁን ይዞ ይመለስ። የቀራችሁት ግን የተናገራችሁት ቃል እስኪረጋገጥ ድረስ እስር ቤት ትቆያላችሁ። እንደተናገራችሁት ካልሆነ ግን በፈርዖን ስም እምላለሁ ሁላችሁም ሰላዮች ናችሁ አላቸው። ሁሉንም 3 ቀን በእስር አቆያቸው። በሦስተኛውም ቀን ዮሴፍ እንዲህ አላቸው፣ እኔ እግዚአብሔርን ስለምፈራ እንዲህ በማድረግ ሕይወታችሁን አትርፉ። ታማኝ ሰዎች ከሆናችሁ ከመካከላችሁ አንዱ እዚህ እስር ቤት ሲቆይ፣ የቀራችሁት ግን ለተራቡት ቤተሰቦቻችሁ እህል ትወስዱላችኋላችሁ። ታናሽ ወንድማችሁን ግን ይዛችሁ መምጣት አለባችሁ። በዚህም የተናገራችሁት ቃል እውነተኛነት ይረጋገጣል፣ እናንተም ከመሞት ትተርፋላችሁ። እነርሱም ይህንኑ ለመፈጸም ተስማሙ። እርስ በርሳቸውም ይኸው በወንድማችን ላይ ባደረስነው በደል ምክንያት ቅጣታችንን እየተቀበልን ነው። እርሱ እንደዚያ ተጨንቆ ስለ ሕይወቱ ሲማጠነን እኛ አልሰማነውም ነበር። ይህ መከራ የደረሰብንም በዚሁ ምክንያት ነው ተባባሉ። ሮቤልም መልሶ በዚህ ልጅ ላይ ክፉ ነገር አታድርጉ ብዬ አልነበረምን? እናንተ ግን አልሰማችሁኝም። ስለዚህም ደሙ ከእጃችን ይፈለጋል አላቸው። ዮሴፍ የሚያነጋግራቸው በአስተርጓሚ ስለሆነ የሚነጋገሩትን እንደሚሰማቸው አላወቁም ነበር። ከፊታቸውም ዘወር ብሎ አለቀሰ። ከዚያም ወደ እነርሱ ተመልሶ እንደገና አነጋገራቸው። ስምዖንንም ከእነርሱ ለይቶ ዓይናቸው እያየ አሰረው። በስልቻዎቻቸው እህል እንዲሞሉላቸው ብሩንም በእያንዳንዱ ሰው ስልቻ ውስጥ መልሰው እንዲያስቀምጡና ለጉዞአቸው ስንቅ እንዲያስይዟቸው ዮሴፍ ትእዛዝ ሰጠ። ይህም ከተደረገላቸው በኋላ እህላቸውን በአህዮቻቸው ጭነው ጉዞአቸውን ቀጠሉ።
በመንገድም ለአዳር ሰፍረው ሳሉ ከእነርሱ አንዱ ከያዘው እህል ላይ ለአህያው ለመስጠት ስልቻውን ፈታ። በስልቻው አፍ ላይ ብሩን አገኘ። እርሱም ወንድሞቹን አረ ብሬ ተመልሶልኛል፣ ይኸው ስልቻዬ ውስጥ አገኘሁት አላቸው። ሁሉም ልባቸው በድንጋጤ ተሞልቶ እየተንቀጠቀጡ በመተያየት እግዚአብሔር ምን ሊያመጣብን ይሆን አሉ። በከነዓን ምድር ወዳለው ወደ አባታቸው ወደ ያዕቆብ ከደረሱ በኋላ ያጋጠማቸውን ሁሉ እንዲህ ብለው ነገሩት። የሀገሩ ጌታ የሆነ ሰው ምድሪቱን እንደምንሰልል ቆጥሮ በቁጣ ተናገረን። እኛ ግን እንዲህ አልነው፣ እኛ የታመንን ሰዎች እንጂ ሰላዮች አይደለንም። እኛ የአንድ አባት ልጆች የሆንን 12 ወንድማማች ነን። አንዱ የለም፣ ታናሽ ወንድማችን ግን ከአባታችን ጋር በከነዓን ይገኛል። ከዚህ በኋላ የሀገሩ ጌታ የሆነው ሰው እንዲህ አለን፣ ታማኝ ሰዎች መሆናችሁን የማውቀው በዚህ ነው። ከእናንተ መካከል አንዱን ወንድማችሁን እዚህ እኔ ዘንድ ትታችሁ የተቀራችሁት ለተራቡት ቤተሰቦቻችሁ እህል ይዛችሁ ሂዱ። ነገር ግን ታናሽ ወንድማችሁን ወደ እኔ አምጡት። በዚያንም ጊዜ ታማኝ ሰዎች እንጂ ሰላዮች አለመሆናችሁን አውቃለሁ። ወንድማችሁንም መልሼ እሰጣችኋለሁ። እናንተም በምድሪቱ እንደ ልብ መዘዋወር ትችላላችሁ። እህሉንም ሲዘረግፉ በየስልቻዎቻቸው ውስጥ ብራቸው እንደተቋጠረ ተገኘ። የእያንዳንዳቸውን የተቋጠረ ብር ሲያዩም እነርሱም ሆኑ አባታቸው ደነገጡ። አባታቸው ያዕቆብ ያለ ልጅ እኮ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ አሁን ደግሞ ብንያምን ልትወስዱት ትፈልጋላችሁ? አረ ምን ጉድ ነው የመጣብኝ አላቸው። በዚህ ጊዜ ሮቤል አባቱን መልሼ ባላመጣው ሁለቱን ወንዶች ልጆቼን ግደላቸው፣ ኃላፊነቱን ለእኔ ተውልኝ፣ እኔው መልሼ አመጣዋለሁ አለው። ያዕቆብም ልጄ አብሯችሁ ወደዚያ አይወርድም፣ ወንድሙ እንደሆነ ሞቷል፣ የቀረው እርሱ ብቻ ነው። ይዛችሁ ስትሄዱ በመንገድ ላይ አደጋ ቢደርስበት ሽበቴን በመሪር ሐዘን ወደ መቃብር ታወርዱታላችሁ አላቸው።